ሐዋርያው ጳውሎስ ለቆላስይስ ቅዱሳን የጻፈላቸው የክርስትና ሕይወት፣ ክርስትና አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሊኖረው የተገባ ሕይወት፣ ሊመላለስበት የተገባ ሕይወት፣ ክርስትና ማለት ይሄ ነው። አንድ ሰው ጌታን ሲቀበል ከክርስቶስ ጋር ተሰቅያለሁ ሲል፣ ከዛስ ከክርስቶስ ጋር ደግሞ ምን ሆኛለሁ? ከክርስቶስ ጋር የተቀበረ ሰው፣ የሞተ ሰው የራሱ ፈቃድ የለውም፣ የራሱ መሻት የለውም፣ የኔ የሚለው ነገር የለውም። አንድ ሰው ከሞተ ሞተ ነው። ስለዚህ ክርስትና አሮጌ ማንነትን ገሎ በአዲስ ሕይወት መመላለስ ነው። ኢየሱስ ክርስቶስ ሲነሳ ሕያው እንደሆነ አንድ ሰው ኢየሱስ ክርስቶስን አምኖ ከክርስቶስ ጋር ተሰቅያለሁ፣ ከክርስቶስ ጋር ተቀብሬያለሁ፣ ከክርስቶስ ጋር ደግሞ ምን ሆኛለሁ? ተነስቻለሁ። እኔ አሁን ሕያው አይደለሁም፣ በተዘጋ በር አልገባም። ኢየሱስ ግን በተዘጋ በር መስኮቱም በሩም ዝግ ሆኖ ሰላም ለእናንተ ይሁን ብሎ ይገባ ነበር። አሁን እኛ ምን አይደለንም? ሕያው አይደለንም። ሕያው የሆነው አለ፣ በእኛ ውስጥ አለ፣ በእኛ ውስጥ አለ። ሕያው እንደሆናችሁ ደግሞ ቁጠሩ። ክርስቶስ ተነስቶ በምድር ላይ አልቀረም። ምን ሆኗል? ወደ ሰማይ አርጓል። በአብ ቀኝ ተቀምጧል። ብቻውን አይደለም በአብ ቀኝ የተቀመጠው። አንተ፣ አንቺን፣ እኔን ምን አድርጎ ይዞ ነው የተቀመጠው? በክርስቶስ ኢየሱስ በሰማያዊ ስፍራ ተሰውራችኋል። ስለዚህ ክርስትና ምንድነው? የክብር ሕይወት ነው። አስወግዱት። ይሄ ክርስቲያን ሊሆን ሊተገብረው ሊኖረው የሚገባው ህይወት አይደለም። ስለዚህ ምን አርጉ? ግደሉ፣ አስወግዱት። እየወሰናችሁ ዛሬ ራሳችሁን እያያችሁ እኔ ውስጥ ስድብ አለ፣ እኔ ውስጥ ቁጣ አለ፣ እኔ ውስጥ ንዴት አለ። ምንድን ነው እኔ ውስጥ ያለው? ጌታ እንድገድል የፈለገው ምንድን ነው? ራሳችሁን እዩ። የሚያሳፍር ንግግር፣ እነዚህን ሁሉ አስወግዱ። የሚያሳፍር ንግግር፣ አሮጌው ሰው ይላል። እርስ በርሳችሁ ምን አለ? እርስ በርሳችሁ ምን አታድርጉ? ውሸት አትነጋገሩ፣ ተጠንቀቁ። እርስ በርሳችሁ ውሸት አትነጋገሩ። ከዛ አሮጌውን ሰው ከነስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው፣ አዲስን ሰው የለበሰ ሰው አሮጌ ማንነት በህይወቱ መታየት የለበትም። አሮጌው አቅማዳ አዲሱን የወይን ጠጅ መያዝ ምን አያረግም? አይችልም። ምን ይሆናል? ይፈነዳል። ስለዚህ አዲሱ ህይወቴ እዚህ ውስጥ እኔ አለ ወይ? ዘር አለ ወይ? የሰይጣን ዘር እንዲኖር አልፈልግም፣ አልፈቅድለትም። ይወገድ የሚል ሰው አለ። በቃ አልፈቅድም። እኔ አዲስ ሰው ነኝ፣ አዲስ ፍጥረት ነኝ። የምኖረው አዲሱን ሰው ለብሼ ነው። በአሮጌው ህይወት መመላለስ አልፈልግም። ውሸት ካለ አስወግዳለሁ፣ ቁጣ ካለ አስወግዳለሁ፣ ንዴት ካለ አስወግዳለሁ፣ ስድብ ካለ አስወግዳለሁ። ብዙዎቻችሁ አገልግሎት ማገልገል ትፈልጋላችሁ፣ ያልተለወጠ ማንነት ይዘን ከዛ ሰዎች እኛን አይተው እንዴት ጌታን ይቀበሉ? ልንሞት ይገባል። የተለወጠ ከክርስቶስ ጋር ተሰቅያለሁ፣ ከክርስቶስ ጋር ተቀብሬያለሁ፣ ከክርስቶስ ጋር ተነስቻለሁ፣ ከክርስቶስ ጋር በአብ ቀኝ ተቀምጫለሁ፣ ከክርስቶስ ጋር ደግሞ በክብር እገለጣለሁ። መገለጥ የሚፈልግ ሰው አሮጌ ማንነትን ማስወገድ አለ።